اللهم استقامة مهما مالت بنا الأيام.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى በዚህች አጠር ያለች ትምህርት አምስት ዱዓዎችን እናያለን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እነሱን አስመልክተው ምን ያሉበት ማለት ነው? እነዚህ እኮ ዱንያና አኼራዊ ጉዳዮችህን ጠቅላላ ይጠቀልሉልሃል ያሉበት ማለት ነው። ሐዲሱ እንዲህ ነው። وعن طارق ابن أشيم رضي الله عنه قال: كان الرجل إذا أسلم علمه النبي صلى الله عليه وسلم الصلاة، ثم أمره أن يدعو بهؤلاء الكلمات: اللهم اغفر لي وارحمني واهديني وعافيني وارزقني. رواه مسلم. وفي رواية له عن طارق أنه سمع النبي صلى الله عليه وسلم وآتاه رجل فقال: يا رسول الله، كيف أقول حين أسأل ربي؟ قال: قل اللهم اغفر لي وارحمني وعافيني وارزقني، فإن هؤلاء تجمع لك دنياك وآخرتك. رواه مسلم. إن شاء الله تعالى ወደ ትርጉሙ እንመጣለን። وعن طارق ابن أشيم፣ ጣሪቅ ከተባሉት የአሽየም ልጅ ከሆኑት ሶሃባ አላህ መልካም ስራቸውን ይውደድላቸውና ተይዞ ቃል እሳቸው እኮ እንዲህ አሉ፣ ካነ ረጁሉ ኢዛ አስለመ፣ አንድ ሰው በሚሰልምበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ ማለት ነው። አንድ ሰው ሲሰልም እኮ علمه النبي صلى الله عليه وسلم الصلاة፣ ከሸሃደተይን በኋላ ሰው እስልምና ከገባ በኋላ የመጀመሪያ የሚተገብረው ታላቁ ተግባር ምንድነው? ሰላት መስገድ ነው። ስለዚህ ሰላትን ያስተምሩታል ነቢዩ ሰለላሁ ዐለይሂ ወሰለም። ثم أمره ከዛም ያዙታል أن يدعو እንዲጸልይ ዱዓ እንዲያደርግ بهؤلاء الكلمات ከዚህ በኋላ በሚከተሉት ቃላቶች አላህን እንዲለምን ያስተምሩታል። እነማናቸው እነሱ? አላሁመ አላህ ሆይ። የጌታችን ስም ማን ነው? አላህ ነው። አላሁመ አላህ ሆይ እንዲህ ተብሎ ነው የሚለመነው። اغفر لي ማረኝ፣ وارحمني እዘንልኝ፣ واهدني ምራኝ፣ وعافني በዱንያም በአኼራም ጠብቀኝ ካለው መከራ ሁሉ ማለት ነው። وارزقني ሲሳይ ለግሰኝ፣ አብላኝ አጠጣኝ። رواه مسلم ኢማሙ ሙስሊም ዘግበውታል። እንግዲህ እዩ፣ አንደኛው ዱዓ ምንድነው? اغفر لي ማረኝ። ምህረት የሚጠየቀው ከማን ብቻ ነው? ከአላህ ብቻ ነው። وارحمني እዘንልኝ፣ وأنت أرحم الراحمين አንተ እኮ ከአዛኞች ሁሉ በላጭ አዛኝ ነህና፣ واهدني ምራኝ፣ አንተ ከመራኸው ውጭ የተመራ የለምና ቀጥተኛውን መንገድ ምራኝ፣ وعافني ጠብቀኝ ከሚፈራው ሁሉ ከክህደት፣ ከሽርክ፣ ከንፍቅና፣ ከጥርጣሬ፣ ከመጥፎ ጸባይ፣ ጤናዬ ከመወገድ፣ ልጆቼ በረከት ከማጣት፣ ከነደጃል ፊትና፣ ከቀብር ፊትና አለ ከሚባል ነገር ጠቅላላ عافني ጤና ስጠኝ፣ في الدنيا والآخرة በምድራዊው ህይወትም በሚቀጥለውም ማለት ነው። وارزقني ሲሳይ ለግሰኝ፣ ልጅም ብጠይቅ ካንተ ነው፣ ምበላውንም ብጠይቅ ካንተ ነው፣ ጤናም ብጠይቅ ካንተ ነው፣ ለግሰኝ። وارزقني ሲታዩ ቀላል የሚመስሉ ግን የያዙትን ከባባድ ነገር ማለት ነው። وفي رواية له عن طارق አሁንም ደግሞ ከጣሪቅ ኢብን አሽየም ረዲየላሁ ዐንሁ በሌላ ዘገባ أنه እሳቸው እኮ ሶሃባው ማለት ናቸው፣ سمع النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለምን እኮ ሰምተዋል። وآتاه رجل فقال አንድ ሰው መጥቶ ባላቸው ጊዜ ምን ሲል ሰምተዋል? يا رسول الله አንቱ የአላህ መልእክተኛ ሆይ፣ كيف أقول እንዴት እላለው፣ حين أسأل ربي ጌታዬም በምለምነው ጊዜ እንዴት ብዬ ነው ምለምነው ብሎ ጠየቃቸው። እንግዲህ አስተምሩን እያሉ ሶሃባዎች ዱዓ እንዴት እንደሚደረግ አላህ እንዴት እንደሚለመን ሁሉ ይጠይቁ ነበር። እማያቅ ሰው ሊያደርግ የሚገባው የሚያውቁ ሰዎችን መጠየቅ ነው። ቃል አሉ የአላህ መልእክተኛ፣ ቁል በላሉት፣ አላሁመ እግፊር ሊ አላህ ሆይ ማረኝ፣ ወርሐምኒ እዘንልኝ፣ ወዓፊኒ ጠብቀኝ፣ ጤና ስጠኝ፣ وارزقني ሲሳይ ስጠኝ። فإن هؤلاء እነዚህ እኮ አሁን የተጠቀሱት اغفر لي ማረኝ፣ وارحمني እዘንልኝ፣ وعافني ጤና ስጠኝ፣ وارزقني ሲሳይ ለግሰኝ የተባሉት ቃላቶች እኮ فإن هؤلاء እነዚህ ቃላት እኮ تجمع لك ላንተ እኮ ይሰበስቡልሃል دنياك ዱንያህንም ምድራዊ ህይወትህንም وآخرتك የመጨረሻው ዓለም ህይወትህንም እኮ ይሰበስቡልሃል። እንዴት በሏ። አንደኛ اغفر لي ማረኝ። አላህ የማራቸው ሰዎች ከወንጀላቸው ማለት ነው የት ይገባሉ? ጀነት ይገባሉ። وارحمني እዘንልኝ። አንተ ከእናት ከአባት በላይ አዛኝ የሆንከው፣ የአዛኞች ሁሉ በላይ አዛኝ የሆንከው፣ ካንተ እዝነት ውጭ እኮ ለኔ የሚያስፈልገኝ ነገር የለም፣ እዘንልኝ። በዱንያ አላህ ያዘነለት ሰው ያጠቃቅመዋል፣ ይጠብቀዋል አሉ ከሚባሉ ሸሮች ማለት ነው። አኼራስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ማናችሁም ጀነት አትገቡም ባላህ እዝነት ቢሆን እንጂ አሉ። ስለዚህ እኛ አላህ አዝኖልን ጀነት እንዲያስገባን ወርሐምኒ እዘንልን እንለዋለን። ወዓፊኒ ጠብቀኝ አሉ ከሚባሉ በዱንያ ካሉ መጥፎ መጥፎ ፈተናዎች የሚቀጥለው ዓለም ላይ ደግሞ ሲራጥን እንድሻገር፣ አርሽ ጥላ ስር እንድሆን፣ የነብዩን ሐውድ እንድጠጣ፣ የነብዩን ሸፋዓ እንዳገኝ የመሳሰሉትን ምን አድርግልኝ? ወዓፊኒ ጠብቀኝ ከመጥፎ ነገር በጠቅላላ። ወርዙቅኒ አንተ ሲሳይህ ሰፊ ነው፣ እውቀት ስጠኝ፣ ጤና ስጠኝ፣ ልጆች ስጠኝ፣ አሉ የሚባሉ ነገሮችን በጠቅላላ መልካሜን ስጠኝ። ፈኢነ ሃኡላኢ እነዚህ እኮ ተጅመዑ ለከ ዱንያከ ወአኺረተክ ዱንያና አኺራህን ይሰበስቡልሃል። ስለዚህ የአላህ ባሪያዎች ሆይ በተለይ በዚህ ኮሮና የሚባለው ቫይረስ ከመጣ በኋላ ቀስ በቀስ ሰው በሽታውንም የመላመድ አሁንም ተመልሶ ወደዛ ወደ ተጃጃለ ህይወት መቃም፣ ስለ ፖለቲካ ማውራት፣ እገሌ እንዲህ ብሎ እገሌ እንዲህ ብሎ እያልን እየተጃጃልን ያለን ሰዎች አለን ማለት ነው። አላህ ካዘነላቸው ውጭ የአኼራን ጉዳይ አጥብቀን ልንይዝ ይገባል። ሞት ሁልጊዜ ፊት ለፊታችን ነው። ኢዛ ጃአ አጀል ላ የስተእኺሩነ ሰዓተን ወላ የስተቅዲሙን አለ አላህ። አጀል ልክ ህይወታችን የምታልፍበት ወቅት ስትደርስ ወደፊትም የለም ወደ ኋላም የለም፣ መሞት ነው። ታዲያ ምን ይሁን? ሞት አለ ማለት ከሞት በኋላ ላለው ህይወት ልንዘጋጅ ይገባል። በዱዓ እንበርታ፣ በተውበት እንበርታ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ እውቀት ይስጠን፣ አገራችንን ሰላም ያድርግልን፣ በሽታውን ያንሳልን፣ ከሽርክ ከሸክ ከኒፋቅ አሉ ከሚባሉ መጥፎ ነገሮች ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።